ኢትዮጵያ ባለፉት 4 ዓመታት ራሱን የለውጥ መንግስት ብሎ በሚጠራው የጠቅላይ ሚኒስትር አብይ አህመድ አስተዳደር አሰቃቂ የንጹሐን ዜጎች ጅምላ ግድያ አስተናግዳለች። የንጹሐን ዜጎች ግድያ ከጊዜ ወደ ጊዜ እየተባባሰ ቀጥሎ በሺዎች የሚቆጠሩ ዜጎች ሕይወታቸውን ሲያጡ፣ በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው ለችግር ተጋልጠዋል። ባለፈው ሳምንት ሰኔ 11 2014 ደግሞ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቁጥራቸው ከ1500 በላይ ንጹሐን የአማራ ብሔር ተወላጆች በኦሮሚያ ክልል በሚንቀሳቀሰው በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው ሸኔ መገደላቸው ዓለምን ያስደነገጠ ድርጊት ሆኗል። በምዕራብና በምስራቅ ወለጋ ዞኖች ማንነትን መሰረት ያደረገ ግድያ በንጹሐን ዜጎች ላይ በተደጋጋሚ ያጋጠመ መሆኑን ተከትሎም መንግስት ለዜጎች ጥበቃ እንዲያደርግ በተደጋጋሚ ተጠይቆ ነበር። በምዕራብ ወለጋ በአማራ ተወላጆች ላይ የተፈጸመው አሰቃቂ ጅምላ ግድያ የመጀመሪያ ባይሆንም በዓለም ማህበረሰብ ዘንድ መነጋገሪያ ሆኗል። የንጹሐን ዜጎች ግድያ ዓለም አቀፍ መገናኛ ብዙሃንን በስፋት የተቀባበሉትና የዓለም ማህበረሰብ ያወገዘው መንግስት ዜጎችን የመጠበቅና ኢትዮጵያን ሰላም የማድረግ ኃላፊነቱን እንዲወጣ የተጠየቀበት ክስተት ሆኗል። መንግስት በንጹሐን ዜጎች ላይ ስለተፈጸመው ግድያ በዝርዝር ያለው ነገር ባይኖርም የኢትዮጵያ ሰብአዊ መብቶች ኮሚሽን እና የኢትዮጵያ ሰብአዊ መብቶች ጉባኤ ስለ ግድያው መረጃ አውጥተዋል። ኢሰመጉ ሰኔ 14 2014 በጉዳዩ ላይ ባወጣው መግለጫ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የሸኔ ታጣቂ ቡድን በቦታው ይኖሩ በነበሩ በመቶዎች የሚቆጠሩ የአካባቢው ነዋሪዎች ላይ አሰቃቂ ግድያ መፈጸሙን ባደረግኩት ማጣራት አረጋግጫለሁ ብሏል። በጥቃቱ በብዛት ሴቶችና ሕጻናት መሞታቸውን የገለጸው ኢሰመጉ ከተጎጂዎች መካከል ጥቃቱን በመሸሽ መስጊድ ውስጥ ገብተው የነበሩ ሰዎች ላይ ጥቃት ተፈጽሞ በርካታ ሰዎች መገደላቸውንና ጥቃቱ በጣም አሰቃቂና የጭካኔ ድርጊት መሆኑን በግልጽ የሚያሳዩ የአካል ጉዳት፣ እገታና ንብረት ውድመት መከሰቱን አስታውቋል። የታጣቂ ኃይሉን ጥቃት በመሸሽ በርካታ ሰዎች ሕይወታቸውን ለማትረፍ በየጫካው ተበታትነው እንደሚገኙ፣ ብዙ ቁጥር ያላቸው አስክሬኖች በአንድ አካባቢ ላይ በጅምላ እንደተቀበሩ ኢሰመጉ ይፋ አድርጓል። በጥቃቱ በመቶዎች የሚቆጠሩ ሰዎች በአሰቃቂ ሁኔታ መገደላቸውንና ከሟቾች ውስጥ ብዙውን ቁጥር የሚይዙት ሴቶችና ሕጻናት መሆናቸውን ኢሰመጉ በመግለጫው አብራርቷል። በአካባቢው የሚገኙ መኖሪያ ቤቶች በእሳት መቃጠላቸውንና ጥቃቱ በከባድ መሳሪያ ጭምር በመጠቀም የተፈጸመ መሆኑን የገለጸው ኢሰመጉ ጉዳዩን አሳዛኝ የሚያደርገው አፋጣኝ የሆነ እርምጃ በመንግስት የጸጥታ ኃይሎች የተወሰደ ባለመሆኑ በመቶዎች ለሚቆጠሩ ሰዎች ሞት፣ አካል ጉዳትና ንብረት ውድመት ምክንያት መሆኑ ነው ብሏል። በኦሮሚያ ክልል ነቀምቴ አካባቢ በሸኔ ታጣቂ ቡድንና በመንግስት የጸጥታ አካላት በሚወሰዱ እርምጃዎች በርካታ ቁጥር ያላቸው ንጹሐን ሰዎች ላይ ሞት፣ የአካል ጉዳት፣ ንብረት ውድመትና ሌሎችም የሰብአዊ መብቶች ጥሰቶች እየተፈጸሙ መሆኑን ኢሰመጉ ባደረግኩት ማጣራት አረጋግጫለሁም ብሏል። በኢትዮጵያ በተለይ ባለፉት 3 ተከታታይ ዓመታት ከመንግስት ጋር ቅራኔ ውስጥ የገቡ የታጠቁ ኃይሎች በንጹሐን ዜጎች ላይ የሚያደርሱት ጥቃት ከጊዜ ወደ ጊዜ እየተባባሰ ቀጥሏል። በተለይ በኦሮሚያ ክልልና በቤኒሻንጉል ጉሙዝ ክልል የሚንቀሳቀሱ የታጠቁ ኃይሎች በዜጎች ላይ የግድያ፣ የአካል ጉዳት፣ የማፈናቀል፣ የንብረት ዘረፋና ውድመት ጥቃት ሰንዝሯል። መንግስት ንጹሐን ዜጎችን ከታጠቁ ኃይሎች ጥቃት እንዲጠብቅ በየጊዜው ከሰብአዊ መብት ተቋማት ጀምሮ እስከ ፖለቲካ ፓርቲዎች ይወተውታሉ። በየአካባቢው የታጣቂ ኃይሎች ሰለባ የሆኑ ዜጎችም አስቀድሞ መንግስት ጥበቃ እንዲያደርግላቸው በየጊዜው ጥሪ ያቀርባሉ። ይሁን እንጂ የዜጎችን ደህንነት ማስጠበቅ ቀዳሚ ኃላፊነቱ የሆነው መንግስት የዜጎችን ደህንነት ማስጠበቅ አልቻለም የሚሉ ትችቶች ከየአቅጣጫው ይቀርቡበታል። ከየአቅጣጫው በመንግስት ላይ የሚቀርበው የዜጎችን ደህንነት የመጠበቅ ኃላፊነት አለመወጣት ክስ የሚያጠናክሩ በንጹሐን ዜጎች ላይ የጅምላ ግድያዎች አሁንም እየተፈጸሙ ነው። በኦሮሚያ ክልል በምስራቅና ምዕራብ ወለጋ አካባቢዎች፣ በቤኒሻንጉል ጉሙዝ ክልል በመተከልና ካማሺ ዞኖች ባለፉት ዓመታት ንጹሐን ዜጎች በጅምላ መገደላቸው የሚታወስ ነው። ይሁን እንጂ መንግስት በየጊዜው በግፍ የሚገደሉ ንጹሐን ዜጎችን ሞት ማስቆም አልቻለም። በጠቅላይ ሚኒስትር አብይ አህመድ የሚመራው ራሱን የለውጥ መንግስት ብሎ የሚጠራው አስተዳደር ኢትዮጵያን ማስተዳደር ከጀመረ 4 ዓመታት አልፈዋል። ራሱን የለውጥ መንግስት ነኝ ብሎ የሚጠራው የጠቅላይ ሚኒስትር አብይ አስተዳደር ኢትዮጵያን ከገጠሟት ችግሮች ያወጣል ተብሎ ተስፋ ተጥሎበት የነበረ ቢሆንም በተቃራኒው በለውጡ አስተዳደር የንጹሐን ዜጎች ሞት መቆሙ ቀርቶ በየአካባቢው ተባብሶ ቀጥሏል።
በኢትዮጵያ በተለይ ከ2008 ጀምሮ የወቅቱ መንግስት በነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ስርዓት ላይ ከተለያዩ ወገኖች ህዝባዊ ተቃውሞዎች እየበረቱ በመጡበት ጊዜ ነበር። የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተከሰቱ ችግሮችን ማስቆም ባለመቻላቸው በ2010 በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ ስልጣን የተረከቡት። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነት በፈቃዳቸው ለመልቀቅ ያቀረቡት ምክንያት በኢትዮጵያ የተፈጠረውን አለመረጋጋትና የፖለቲካ ችግር ለማስወገድ የሚወሰደው መፍትሄ አካል ለመሆን በማሰብ መሆኑን በወቅቱ በሰጡት መግለጫ ማሳወቃቸው የሚታወስ ነው። ጠቅላይ ሚኒስትሩ በወቅቱ ኢትዮጵያን ከገጠሟት ችግሮች እንደሚያወጧት በየክልሉ ተዘዋውረው ለህዝብ ቃል ገብተው ነበር። ይሁን እንጂ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የነበረው ችግር መቀረፉ ቀርቶ ተባብሶ ቀጥሏል። የታጠቁ ኃይሎች በየአካባቢው በተለይም በኦሮሚያና በቤኒሻንጉል ጉሙዝ ክልል ማንነት ላይ ያነጣጠረ ጥቃት በሲቪል ሰዎች ላይ ላለፉት ዓመታት በተደጋጋሚ ፈጽመዋል። ጠቅላይ ሚኒስትሩ ባለፈው ሰኔ 7 2014 በሕዝብ ተወካዮች ምክር ቤት ቀርበው በወቅታዊ አገራዊ ጉዳዮች ላይ ከምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት ምላሽና ማብራሪያ ሪፎርማችን ለማመን የሚከብዱ ውጤቶች እያመጣ ነው፣ ለእናንተ አይደለም ለእኔ ለራሴ የፈጣሪን ደግነት ቸርነት የሚከናወን አልቲሜት ውጤት የሚታይባቸው አስደማሚ ውጤቶች በሪፎርም እየመጡ ነው ሲሉ ተደምጧል። የጠቅላይ ሚኒስትሩ አስተዳደር በየጊዜው ኢትዮጵያ እናበለጽጋለን ቢልም ኢትዮጵያ ያጋጠማት የሰላም እጦት ለዜጎች ሞትና መፈናቀል ምክንያት ሆኖ ቀጥሏል። መንግስት የዜጎችን ደህንነት ማስጠበቅ ባልቻለበት ሁኔታ ራሱን የለውጥ መንግስት ብሎ መጥራቱን የሚነቅፉ አካላት ከጊዜ ወደ ጊዜ እየተበራከቱ መጥተዋል። የጠቅላይ ሚኒስትሩ አስተዳደር ለውጥ እያመጣው ነው ከሚልባቸው ጉዳዮች መካከል ኢኮኖሚያዊ ለውጥ አንዱ ቢሆንም ኢትዮጵያ በዜጎች ላይ ከፍተኛ የኑሮ ጫና የፈጠረ በየወሩ እየናረ የቀጠለ ከፍተኛ የዋጋ ግሽበት እያስተናገደች ነው። ኢትዮጵያ አሁን ያለችበት ሁኔታ ራሱን የለውጥ መንግስት ብሎ ከሚጠራው ከጠቅላይ ሚኒስትር አብይ አስተዳደር ከሚለው ለውጥ ጋር የሚጣጣም አይደለም የሚሉ ሀሳቦች ከፖለቲከኞች እስከ ፖለቲካ ሳይንስ ምሁራን መሰማት ከጀመረ ሰነባብቷል። ለዚህም በቀዳሚነት የሚነሳው ምክንያት መንግስት የኢትዮጵያ ሰላም እንዲሁም የዜጎችን ደህንነት ማስከበር አልቻለም የሚለው ጉዳይ ነው። ራሱን የለውጥ መንግስት ብሎ የሚጠራው የጠቅላይ ሚኒስትር አብይ አስተዳደር በኢትዮጵያ ታፍነው የነበሩ ድምጾችና ብሶቶች በፈነዱበት ወቅት መምጣቱን ተከትሎ ችግሮችን ይፈታል በሚል ተስፋ በወቅቱ ተቀባይነት አግኝቶ ነበር። ይሁን እንጂ ብዙም ሳይቆይ ተስፋ ተጥሎበት የነበረው የለውጥ ውጥን ቀድሞ የነበሩ የጸጥታ ችግሮች ተባብሰው መቀጠላቸውን ተከትሎ ከታሰበው በተቃራኒ ሆኗል። በዚህም ባለፉት ዓመታት በተለይ ኦሮሚያ ክልል፣ በቤኒሻንጉል ጉሙዝ ክልል እንዲሁም በሌሎች ክልሎች አልፎ አልፎ በሚከሰት የጸጥታ ችግር በርካታ ዜጎች መሞታቸውን ኢሰመጉና ኢሰመኮ በሚያወጧቸው መግለጫዎች ሲገልጹ ነበር። በየጊዜው በንጹሐን ዜጎች ላይ የሚፈጸሙ ጥቃቶች እየተባባሱ ቢመጡም የዜጎችን ሞትና መፈናቀል የሚያስቆም አካል አልተገኘም። በዚህም በየጊዜው የሰዎችን ሞት መስማት እንደ ተራ ነገር የተለመደ እየሆነ መምጣቱን ከስነ ልቦና ባለሙያዎች እስከ ሰብአዊ መብት ተቋማትና ተሟጋቾች ሲገልጹ ነበር። በቤኒሻንጉል ጉሙዝ ክልል መተከል ዞን በ2013 በጉሙዝ ታጣቂዎች በተፈጸመ ጥቃት ንጹሐን ዜጎች ሲገደሉ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ብዙዎች ሞትን መለማመድና የሰዎችን ሞት እንደዋዛ በቁጥር ማለፍ የከፋ አዙሪት ውስጥ ይከታል ብለው አሳስበዋል። ፕሬዚዳንት ሳህለወርቅ በወቅቱ ሞትን በፍጹም መለማመድ የለብንም ሲሉም መልእክት አስተላልፈው ነበር። በየጊዜው የሚከሰት የዜጎች ሞት አዙሪት ውስጥ የሚከት መሆኑን በመግለጽ የዜጎች ሞት እንዲቆም በአደራ ጭምር ጠይቀው ነበር። ከሰሞኑ በወለጋ በተፈጸመው ጅምላ ግድያ ፕሬዚዳንቷ በመተከል በተፈጸመው ጥቃት ላይ ያነሱት ሞትን መለማመድ ደግሞ አንስተውታል። ሞትን ከተለማመድ ነው ከግድያ በኋላ ከማውገዝና የሀዘን መግለጫ ከማውጣት አዙሪት አናልፍም፣ ከዚያ በላይ መሄድ ይኖርብናል ሲሉ ፕሬዝዳንቷ የሞት መለማመድን አሳሳቢነት አንስተዋል። ፕሬዝዳንቷ ስለ ኢትዮጵያ ሰብአዊ መብት ሁኔታና በወለጋ ሴቶችና ሕጻናትን ጨምሮ በበርካታ ንጹሐን ዜጎች ላይ ስለተፈጸመው አሰቃቂ ግድያ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለን ማነጋገራቸውን ገልጿል። ድርጊቱን በጽኑ አወግዛለሁ ያሉት ፕሬዝዳንቷ በየትም ቦታ የዜጎች ሕይወት ውድነቱና ክብሩ መሸርሸር የለበትም ብለዋል። ይሁን እንጂ የዜጎች ሞት አሁንም እንደቀጠለ ሲሆን አሁንም መንግስት የዜጎችን ደህንነት እንዲያስጠብቅ ከተለያየ አቅጣጫ ጥሪ እየቀረበለት ነው። መንግስት በዜጎች ላይ ጥቃት ከተፈጸመ በኋላ የህግ ማስከበር ስራ እየሰራው ነው ቢልም የዜጎችን ሞት ግን ማስቆም አልቻለም። ይልቁንም መንግስት የህግ ማስከበር ዘመቻ ጀመርኩ ካለበት ጊዜ ወዲህ የታጠቁ ኃይሎች ጥቃት በየአካባቢው ተጠናክሮ ቀጥሏል።